አንድም ሁለትም ናቸው መቀሌና አዲስ አበባ። ዛሬ የጓዳና ሳሎን ያክል የተቀራረቡት ሁለቱ ከተሞች የአቶ ጌታቸው ረዳ የምሳና የራት ቦታዎች ናቸው። በጦርነቱ ጊዜ አፈቀላጤ፣ አሁን በሰላሙ ጊዜ ደግሞ ዋና ስራ አስፈጻሚ ሆነው ሽርጉድ የሚሉት አቶ ጌታቸው ረዳ ከሚያስተዳድሯት ትግራይ መዲና ይልቅ ውሎና አዳራቸው አዲስ አበባ ይመስላል። ጠቅላይ ሚኒስትሩ በተገኙበት ሁነት ላይ ሁሉ ሞቅ ባለ ፈገግታ ታጅበው እናያቸዋለን። አሁን እንደ ጦርነቱ ጊዜ መቀሌ ሩቅ አይደለችም። ምሳውን ስካይላይት ሆቴል ላይ የበላ ባለስልጣን ማወራረጃውን ፕላኔት ሆቴል ባንኮኒ ላይ ሆኖ ቢጨልጥ ከልካይ የለውም። ደጉ ጊዜ ለነጌታቸው ረዳ ይሄን ፈቅዶላቸዋል። የዛሬን ያድርገውና ያኔ መላዋ ትግራይ አጎራባቹ አማራና አፋር ጭምር በጥይት አረር ሲነዱ፣ በድሽቃ ጩኸት ሲናጡ፣ በድሮን ጥቃት ሲወድሙ፣ በታንክ ድንፋታ ሲሸበሩ ጊዜ አዲስ አበባና መቀሌ የሁለት ዓለም ምድሮች ነበሩ። ተሽከርካሪ አይጋልብባቸው፣ አውሮፕላን አይከንፍባቸው፣ ስልክና ኢንተርኔት አያገናኛቸው፣ እንዲያው የቅርብ ሩቅ። ያን የምድር ሲኦል ጊዜ ፕሪቶሪያ በሚባል ስምምነት አሽቀንጥረው ከጣሉ በኋላ ግን ያልነው ሁሉ ሆነ። ዱቄቱም ተጋግሮ የሚያጠግብ እንጀራ ወጣው። የቀረውን ሕጋዊነት ይጎናጸፍ ዘንድም እነሆ እንደራሴዎቻችን ሰበር አዋጅ አጸደቁለት። የሞተው ሞቶ፣ ያለቀው አልቆ፣ የወደመው ሁሉ ወድሞ አለቆቹ ሰላም ፈጠሩ። ይሄ ነው የጦርነት ማግስት ትራጀዲ። አሁንም ታዲያ በዚህ አይነት ድራማ ጡዘት ላይ ነን። የተወጠረው ረግቦ መላላቱ ላይቀር፣ ባህር ዳር የጄኔራሎቹ፣ አዲስ አበባ የፋኖ መፈንጫ መሆናቸው ላይቀር፣ የሚሞተው ሞቶ፣ የሚያልቀው አልቆ፣ የሚወድመው ሁሉ ወድሞ አለቆቹ መታረቃቸው ላይቀር በትግራይ ያየነው ሁሉ በአማራም እየሆነ ነው። ባጭሩ ታሪክ ራሱን እየደገመ ነው። ጦርነት ይሉት ክፉ በሽታ ለማሰብ እንኳን ጊዜ ሳይሰጠን የእናቱን መቀነት ያስደነገጠ ክፉ ልጅ በርበሬ እንደሚታጠነው ጦርነት በባሩድ ሽታው ደጋግሞ እያጠነን ነው። ኤርሚያስ ለገሰ ጦርነት መፍትሄ አይሆንም ይለናል። ገበሬውን ሞፈር አስጥሎ መሳሪያ ያስታጠቀው ዶላርም ምንጩ መድረቁን ያረዳናል።
በጦርነት የሚተረፍም የሚመጣ ድልም የለም። ይሄንን አምኖ መቀበል ያስፈልጋል። አንዳንድ የሚዲያዎች የከሌ መግለጫ የምናምን መግለጫ እያሉ እያነበቡ አያለው። አሁን የጎንደር መግለጫ ብለው ይሄ በአንድ የካቢ ተከርብተው ወደ የፋኖ ደጋፊ የሆኑ ሰዎች አሉ ሚዲያዎች። እና really አንተ አውሮፓ እየኖርክ እንደዛ አይነት ከኪስ የወጣ መግለጫ እየጻፍክ መኖር በራሱ ነውር ነውር ነው። ነገ ከነገ ወዲያ ትጸጸትበታለህ። The same story ነው። በቃ አንድ አይነት ነገር routine መድገም አይደብርም? በዛ ቁመና በዛ አቋም ነው ያለው አሁን ያለው ታጣቂው ኃይል በዛ ሰውነት ውስጥ ነው ያለው አይደለም። ቢኖርም የትም ርቀት አይሄድም። እውነት ለመናገር ህዝቡ በቃኝ ብሏል። በቃ ጦርነት አንገፍግፎታል። ወደድንም ጠላንም የተራዘመ ጦርነት ማህበረሰብ አይሸከምም። የተራዘመ ጦርነት የመሸከም አቅም ኢትዮጵያውያን የለንም። የትም ኦሮሚያ ሚድ አማራ፣ አማራ ሚድ ትግራይ፣ ትግራይ ሚድ ሶማሊያ፣ ሶማሌ ክልል፣ ጋምቤላ የተራዘመ ጦርነት የመሸከም አቅም የለንም። ይሄም ራሱ ይገርማል። 7 ወር 9 ወር መቆየቱ በራሱ ይገርማል። አርሶ አደሩ እኮ ሞፈሩና ቀንበሩን አስቀምጦ ነው አንዳንዶቹ ጋር በረሃ የገባው ወይም ክላሽ የታጠቀው። ዘላቂ ነው እሱ ይዘልቃል ወይ መዝረፍ ሊኖርበት ነው ማለት ነው። መቼም በውጭ ያለው ገንዘብ ተልኮለት ነው እንዳትሉ እዚሁ ተቀራምተው ሲበላሉና ሲባሉ ሲበላሉና ሲባሉ አይተናል። ዛሬ ያለው መናተክ ከገንዘብ ጋር የተያያዘ ነው። ያለው መጠፋፋት ስም ከገንዘብ ጋር የተያያዘ ነው። እግዚአብሔር ይመስገን ከዛ ነፃ እዛ አካባቢ ያለውን ሰርክል አለመሆኔ እንጂ ያለው መቧጨቅ ሚዲያዎች ላይ ያያችሁት ነው። ሰው ከዚህ ተርፎም ወደዛ የሚሄድ ገንዘብ የለም።
ይህን ማመን ያልፈለጉ ሰዎች በሁለት ጎራ ሆነው ይኸው ደም ይቃባሉ። ይህንን ደም መቃባት ያስታግስልኛል ብሎ መንግስት በመላው የአማራ ክልልና እንደ አስፈላጊነቱ ደግሞ በመላው ኢትዮጵያ ጥሎት የቆየው የአስቸኳይ ጊዜ አዋጅም ታዲያ ዛሬ አብቅቷል። ይሄ አዋጅ እንዲታወጅ ምክንያት የሆነው የፋኖ እንቅስቃሴ ግን ዛሬም ድረስ ቀጥሏል። የኢትዮጵያ ሰብአዊ መብት ኮሚሽን የአዋጁ ጊዜ በማብቃቱ ምክንያት በዚሁ ሰበብ የታሰሩ ሰዎች እንዲፈቱም ጠይቋል። እስር ቤቶች ግን ዛሬም በእልፍ እስረኞች እንባ ጨቅይተዋል። ከጎረቤቱ ትግራይ ክልል ተምሮ አዋጭ ስልት መቀየስ ያቃተው የአማራ ፖለቲካ ስመ ብዙ ሆኗል። ፋኖን እንዲህ አይነት የትጥቅ ትግል ውስጥ ላስገባው አመክንዮ እውቅና የሚሰጡ፣ ነገር ግን በፋኖ ድርጊት እርር ኩምትር ብለው ድሮ ሲሰብኩት የነበሩት ኢትዮጵያዊነት የከደነውን ትግራዋይነታቸውን ከሞት ቀስቅሰው የሚደሰኩሩ ምላሶች የአማራን ፖለቲካ እንዲህ እያሉ ነው መረማመጃ ያደረጉት።
ጥርስና ጥፍር ብቻ ነው ያለው። መናከስና መቧጨር ብቻ የሚያውቅ፣ ማሰብ የማያውቅ፣ መደራደር የማያውቅ፣ መስከን የማያውቅ፣ ማሰብ የማያውቅ፣ ማን ነው strategic ወዳጄና ጥርስና ከጥፍር በቀር አእምሮ የሌለው ፖለቲካ ይካሄዳል በአማራ ብሔረተኝነት ውስጥ። ስለማይነገር ነው ማለት ነው። ጥርስና ጥፍር ብቻ ነው ያለው። መናከስና መቧጨር ብቻ የሚያውቅ፣ ማሰብ የማያውቅ፣ መደራደር የማያውቅ፣ መስከን የማያውቅ፣ ማሰብ የማያውቅ፣ ማን ነው strategic ወዳጄና strategic ጠላቴ ብሎ ማሰብ ማሰላሰል የማይችል፣ የመጣን መንከስ የመጣን መቦጨቅ ብቻ የሚያውቅ፣ ጥላቻ በቀልና ቂም ብቻ የሚነዳው ፖለቲካ በአማራ ብሔረተኝነት ፖለቲካ ነግሷል።
ቴዎድሮስ ጸጋዬ በአማራ ፖለቲካ ላይ ነግሷል የሚለውን ይህን አይነት ክስተት፣ ኤርሚያስ ለገሰ ደግሞ ከኢህአዴግ የተማረውን ከቀድሞ አለቆቹ የቀጸለውን ስያሜ ከ100 ገጽ ሰነዶች መካከል ፈልፍሎ አውጥቶ ለጥፎበታል። የቆሰለ ጅብ ብሎ።
የአማራ ፖለቲካ ስመለከተው የቆሰለ ጅብ ፖለቲካ ነው የሆነብኝ። የቆሰለ ጅብ ተረት ነው እያነሳ ያሉት። ምንድን ነው የቆሰለ ጅብ? የቆሰለ ጅብ ማለት ጅብ ሲቆስል ራሱን እየበላ ይጨርሳል። By the way የእኔ ቃል አይደለችም። እኔ plagiarism አልወድም። የ EPRDF ቃል ናት። 100 ገጽ የተጻፈ document ነው ማውራላችሁ። EPRDF የቆሰለ ጅብ ሆኗል የሚል 100 ገጽ የነበረው document በጣም seriously ውይይት የተደረገበት የ94 document ነበር። የቆሰለ ጅብ ሆነናል። It's not mine፣ የኔ አይደለም። አባባሉን ልጠቀመው ብዬ ነው። የቆሰለ ጅብ ራሱን ያዳነ የመሰለው የቆሰለውን ቦታ እየበላ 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 ይጨርሳል ይጨርሳል። ያ ነው ይባላል። እኔ አይቼ አላውቅም። በእርግጥ ሲባል ስለምሰማ ነው ይባላል እያልኩ የማወራው። So ራሱን በልቶ የሚጨርስ ፖለቲካ ማለት ነው። ራስን እየበላህ ሌላ ሰው እየበላኝ ነው አትበል። አንተ ራስን እየበላህ ስለሆነ ነው። ሌላው ከበላህም እያገዘ ነው ራስን በልተህ እንድትጨርስ እያገዘ ነው። የሚበላም ካለ ከአንተ ቆርሶ ወስዶ ይበላል። Because ራስን እየበላህ ነዋ። የቆሰለ ጅብ ተረትን አስተውሉ፣ አስቡ።
ይሄ የጅብ ፖለቲካ አልፎ ሂያጁ ሁሉ የሚያነሳው የኢህአዴግ ቅሪት ነው። መቼም የዳቦ ስም በማውጣት በኩል የኢህአዴግ ሹማምንቶችን የሚያክላቸውም የለ። ሲያሻቸው ጠባብ፣ ደስ ሲላቸው ትምክተኛ፣ አይነ ውሃ ሲደብራቸው አደገኛ ቦዘኔ፣ ፕሮፓጋንዳ መስሪያ ሲያደርጉ አኬልዳማ ብቻ የማይሉ የለም። እናም ኤርሚ እንደተናዘዘው ዳጎስ ባለ ሰነድ ውስጥ እንኳን ሳይቀር ተሰንቅሮ የሚገኝ የቆሰለ ጅብ ፖለቲካ የሚባል መዝገበ ቃላት ያለው ስም አውጪ ነበረ ኢህአዴግ። ይህን legacy ውን የቀን ጅብ ብለው ስም በማውጣት ያስቀጠሉለት እንዳሉ ሆነው፣ ኤርሚያስም ረብጣ ደሞዝ የላፈበት ስልጣን ላይ የተቀናጣበት ጊዜ ድንገት ውል ሲለው ይህችን ቃል መዘዘና ለአማራው ፖለቲካ ሸለመው፣ የቆሰለ ጅብ ፖለቲካ ብሎ። ስም አውጪዎቹ አሁንም አልቦዘኑም። አማራው ተገፍቷል፣ በትርክት ደረጃ ጠላት ተደርጎ ተስሏል እያሉ አዛኝ ቅቤ አንጓች ቢሆኑለትም፣ የሰላ ትችታቸውን ከማዝነብ ካፎታቸው ውስጥ በመዘዙት የቃላት ሰይፍ ፖለቲካውን ከመቅላት ግን አልቦዘኑም። ቃላት እጅ ነስተው የሚታዘዙለት አንደበተ መልካሙ ቴዎድሮስ ጸጋዬ ስለ አማራው ፖለቲካ አሁንም እንዲህ ይላል።
እሱ ሳንሄድ በፊት እንደው ነጥብ ስለሆነ ያነሳው እኔ በጣም የሚያስገርመኝ ነገር ኢትዮጵያዊነትን በተመለከተ አንስተሃልና ነው። በዚህ በርዕዮትም በግል እምነቴም እኔ የአማራ ሕዝብ ብዙ ተገፍቷል፣ ብዙ ተበድሏል ብዬ የማምን ሰው ነኝ። በትርክት ደረጃ በጠላትነት ተፈርጆ ብዙ ተንገላቷል፣ ብዙ መከራ ደርሶበታል ብዬ የማምን ሰው ነኝ። ግን ታዲያ የተገፋ እኮ ግፍን ማወቅ አለበት። የተገፋ እኮ የግፍን ህመም መረዳት አለበት። የተገፋ እኮ ግፍን መጠየፍ አለበት። አይደለም እንዴ? የህልውና አደጋ የገጠመው ህዝብ እኮ የሌላው የህልውና ስጋት መሆን እኮ የለበትም። እንዴት እንደዚህ ብለህ በዛ ላይ ደግሞ የፈለገው አይነት political arrangement ቢመጣ ነገ፣ የፈለገው አይነት political arrangement ቢመጣ ነገ መሬቱ ተነቅሎ አይሄድምና ጎረቤቱ ያ ህዝብ ነው። አይደለም እንዴ? አኗኗሪው ያ ህዝብ ነው። እንዴት ጊዜ ተገኘ ተብሎ እንደዚህ አይነት አጸያፊ የሆነ ነውር ይሰራል ነው እንዴ? ደማችሁን ለማጥራት ነው እያሉ የትግራይ ሴቶችን መድፈር አሁን እንዴት ካለ እንስሳውያን የሚጠበቅ የአማራ ፋኖ ተብዬው ነው ይሄንን ማድረጉ የተዘገበው በሲኤንኤንም በለው በምንም። በነገራችን ተገፍቻለሁ ያለ እንዴት ይሄን ያደርጋል? ተገፍቻለሁ የህልውና አደጋ ያለብኝ ደግሞ በትክክለኛው ምክንያት፣ በትክክለኛ ምክንያት እንደ ሌሎቹ የተፈጠረ ትርክት ምንም አይደለም። በእኛ የእድሜ ዘመን ያየ ነው። በብዙ የኢትዮጵያ ክፍል የተፈራረቀ ታጣቂ ሁሉ የአማራ ኢትዮጵያውያንን ደም ሲያፈስ የኖረ መሆኑን ማንም ጤናማ የሆነ ሰው ሊከራከር አይችልም። የህልውና አደጋ ያለበት ህዝብ ወይም የህልውና አደጋ ስላለብኝ ተፈጥሬያለሁ የሚል እንቅስቃሴ የሌላው የህልውና አደጋ እንዴት ይሆናል? ግፍ መሮኛል፣ ከዚህ ግፍ መውጣት ነው የምፈልገው የሚል እንዴት ይሄንን ይፈጽማል? ከዚህ በፊት በነበረው ስርዓት ከነዛ አካባቢዎች ተፈናቅያለሁ ያለ መጥቶ እዛ ይስፈር፣ አገሩ ነው። ግን እንዴት already የሰፈረውን ያፈናቅላል?
ይህንን የአማራ ፖለቲካ ኦሮማራ ብለው ሰይመው ህወሓትን ካባረሩት ሰዎች ጋር መስፋት አደጋ አለው የሚሉት ደግሞ አቶ ጌታቸው ረዳ ናቸው። አቶ ጌታቸው ይህን በሚናገሩበት ጊዜ ገና ሰሜን ዕዝን አላጠቁም ነበረ። መብረቃዊ ጥቃታችን ያሉትን ኦፕሬሽን ከመፈጸማቸው፣ ጦር ተማዘው ከመተላለቃቸው በፊት ገና በዛቻና ፉከራ ፌዝ ላይ እያሉ ነበረ አቶ ጌታቸው ረዳ የኦሮማራን ጥምረት የእሳትና ጭድ ጥምረት ነው ያሉት።
የአማራ ህዝብ ሀገሩን የሚወድ ህዝብ ነው። የአማራ ህዝብ እንደሌላው ህዝብ መጠቀም የሚፈልግ፣ ፍትሃዊ ተጠቃሚነት ማረጋገጥ የሚፈልግ ህዝብ ነው። የኦሮሞም እንደዛው፣ የትግራይም እንደዛው። ጠብ በእነዚህ መሀል የለም። አማርኛ ካልተናገርክ አጠፋለሁ የሚል እና አልተበደልክም፣ በደል የሚባል አልደረሰብህም ብሎ የሚፎክር ትምክህተኛ እና ተበድያለሁ የሚል፣ የበለጠ በደል ደርሶብኛል የሚል፣ የጋራ ጠላት አለን ብለው ብቻ አንድ ሰፈር ላይ መፈክር ይዞ መውጣታቸው እኛው ራሳችን የፈጠርነው ነው ያልኩት። ይሄ አጀንዳ እሳትና ጭድ የሆነ አጀንዳ ነው። ኢትዮጵያ በአንድ ልብ በአንድ እንትን መገዛት አለባት የሚለው፣ መገንጠል አለብኝ የሚለው ሁለቱ እሳትና ጭድ ናቸው ነው። ይሄኛውን አቋሜን አሁንም አልቀይርም። አማራና ኦሮሞ ግን እሳትና ጭድ አይደለም። አማራና ኦሮሞ ወዳጅ የሚዋደዱ ህዝቦች ናቸው። በታሪክ አብሮ የኖሩ ህዝቦች ናቸው። ልክ ትግራይና አማራ ማንም ሊለያያቸው የማይችሉ ህዝቦች እንደሆኑት ሁሉ ማለት ነው። ሚዲያ ላይ ይህንኑ ደጋግመሽ ስትዩ፣ ይህንን ደጋግመሽ ስትዩ እውነት ነው የሚመስለው፣ ያልኩ ነው የሚመስለው። ያልኩትን ብትሰሚ ምን እያልኩ እንደሆነ ይገባሻል። አሁን ይሄንን ያልኩት፣ አሁን ያልኩትን የደገምኩት፣ እርስ በርስ የሚጣፋ አጀንዳ የያዙ ሰዎች አንድ ላይ መጥተው በእኛ ስህተት ምክንያት አጀንዳው ግን ሀገር የሚያፈርስ ነው።
አሁን አቶ ጌታቸው ረዳ የትግራይና የኦሮሞ ፖለቲካስ ስያሜው ምንድን ነው ቢሏቸው ምናልባት መልሳቸው የጫጉላ ሽርሽር የሚል ሊሆን ይችላል። ለመቀሌ አዲስ አበባ ሄደት መጣቸውና መለስ ቀለሳቸው መቼም ሰርገኛ እንጂ ሌላ ምን ሊያስመስላቸው ኖሯል? የአማራ ፖለቲካ ተሸውዷል የሚባለው እዚህ ላይ ነው። የክልሉን ፖለቲካ የሚመሩት ባንዲራ ያዦች እንወያይ ሲሏቸው ኩርፊያ፣ እንደራደር ሲሏቸው ወይ ፍንክች እያሉ የመከራ ዘመናቸውን እያራዘሙ ነው። እንኳን ከዲያስፖራ በሚለቃቀም ዶላር የተጠራቀመ መሳሪያ የያዙት ይቅሩና መከላከያ አከል ኃይል ገንብተው 2ና 3 ዓመታት ተዘጋጅተው TDF የሚባል ሰራዊት አደራጅተው ውጊያ የጀመሩት ህወሓቶችም ተደራድረዋል። ሌላው ቀርቶ መሳሪያ የሚያሾልክ ባለስልጣን አላቸው የሚባልላቸው እንደ ታዬ ደንደአ አይነት ጉምቱ ሹመኛ አብሯቸው ነበር ተብሎ የታሰረላቸው የኦሮሞ ነጻነት ሰራዊት ሰዎች እንኳን ባይሳካላቸውም ከአንድም ሁለት ጊዜ ለመደራደር ሞክረዋል። ኤርሚያስ ለገሰ የቆሰለ ጅብ ያለውን ፖለቲካ የሚያራምዱት የፋኖ ፖለቲከኞች ግን ውጊያውንም ደፈጣውንም ተክነውበት ዲፕሎማሲና ድርድሩ ላይ ግን ወገቤን አሉ፣ አነከሱ። በዚህ መሃል ግን እውነትነቱ ጊዜና ማጣራት ቢፈልግም እስክንድር ነጋ ከመንግስት ጋር መደራደር ጀምሯል የሚሉ ጭምጭምታዎች ተሰምተዋል። ባልደራስን አዲስ አበባ ላይ ትቶ ጫካ የገባው እስክንድር በእርግጥም መደራደር ጀምሮ ከሆነ ኤርሚያስ በትችቱ ያቆሰለው ጅብ ማገገም ጀምሯል ማለት ነው። ይሄ እስክንድርን የተመለከተው መረጃ ስሜታዊ ያደረጋት አስቴር በዳኔ እንባ ያረጠባቸውን አይኖቿን ሳትሸሽግ ከስሜቷ ጋር እየታገለች እንዲህ ስትል ሰማናት።
ያው እንግዲህ ዝም ብለህ እሱን አሁን ለማየት እስክንድርንና life style ኡን መከተል ነው። ማለት ከበፊት ጀምሮ በጣም ብዙ ከመንግስት ጋር ብቻውን ቆሞ በጣም ሲታገል የነበረ ሰው፣ በጣም ብዙ ሲታሰር የነበረ ሰው፣ ብዙ እንትን የነበረ ሰው ነው አይደለ? ከዛ ደግሞ አማራጩ ይሄ ነው ብሎ ደግሞ ጦር ሜዳ የገባ ሰው ነው። So እሱ ትንሽ አሁን ወደ መመካከር መምጣቱ ይሻላል ካለ የመጨረሻውን ጥግ ነክቶ አይቶት እዛ ጋር መፍትሄ እንደማይመጣ ወይም ገምቷል ብለን ልናስብ እንችላለን። በጣም እኮ ነው የሚያስፈራው አስተያየት መስጠት ራሱ በዚህ ዙሪያ ላይ። Anyway ግን እንደዛ የሚያስብ ከሆነ፣ የተወሰነ ክፍል ከሱ ጋር ያሉት እንደዛ የሚስማሙ ከሆነ የተሻለ ነገር ሊመጣ ይችላል ብዬ አስባለሁ። የሚሻለውም ደግሞ ያ ነው። ያለበለዛ በቃ በስምምነትና ነገሮች በእርቅ በድርድር የማይቋጩ ከሆነ ዘላለማዊ ጦርነት ውስጥ ነው የምንኖረው ማለት ነው። እና ስንት ሰው ሞቶ እስከሚያልቅ ድረስ ነው ይሄ ነገር የሚቀጥለው ያለበለዛ የሚል ነገር ነው የሚያመጣው። በጣም ተጠንቅቆ እንደማውራት የሚያስጠላ ነገር የለም። Anyway በቃ ስሜቴንም ሀሳቤንም ብዙ ሰው ይረዳኛል ብዬ አስባለሁ። በቃ የሚሻለን ይሄ ነው። Anyway ሰላምን ማምጣት ይቻላል። So የእውነት እንዲሆን እመኛለሁ። ወደ መሀል እንዲመጡ እመኛለሁ። ለአንደኛው ክፍለ ዘመን የማይመጥን የጦርነት ስትራቴጂ ማድረግ በጣም በቃ በመዋጋት፣ ሁልጊዜም በመዋጋት ብቻ የምንኖር ከሆነ ባንታረቅስ ብሎ ማሰብ አስፈላጊ ነው። ባንታረቅ ቀጥሎ ሊመጣ የሚችለው ነገር አያልቅም። ገብቷል? አያልቅም። የሆነ ጊዜ ላይ ትዝ ይልህ ከሆነ ብዙ ሰዎች የሚጣሉት ወይም የሚቃወሙት ከመንግስት ጋር ነበረ አይደለ? አንድ ልጅ እንደውም ነገረችኝ፣ አስፈሪ የሚባል ቦታ ዲግሪ ፕሮግራሟን ተምራ እንደጨረሰች፣ ግን የዛ ጊዜ ምንም የሚያስፈራ ነገር እንደሌለ። ለምንድን ነው የሚያስፈራ ነገር የሌለው? ብዙዎች እንደዚህ የተቃውሞ የፖለቲካዊ እንቅስቃሴዎች ቢኖሩ ከመንግስት ጋር ነበር፣ ወደ ላይ እንደዚህ ነበር እንጂ ወደ ጎን የለም ነበረ። አሁን ግን ሁላችንም ነው የተጣላነው። ሁላችንም እርስ በርስ ሁላችንም ተጣልተናል። አየህ፣ ከማን ጋር ነው ተማምነህ የምታወራው? በዛት ከማን ጋር ነው ተማምነህ ሻይ የምትጠጣው? ከማን ጋር ነው ወዳጅ የምትሆነው?
ይሄ የድርድር ወሬ መንግስት ዘንድ ያለው ምልከታ ስጋት የጫረባቸው ሰዎች ደግሞ ፍሬን ያዝ አድርገው መንግስትን መተቸቱ ላይ በርትተዋል። ጠቅላይ ሚኒስትሩ በቅርቡ በተጀመረው የምክክር መድረክ ላይ ያደረጉትን ንግግር ተከትሎ መንግስት ለመወያየትና ለመደራደር እውነተኛ ፍላጎት የለውም ባይ ናቸው እነዚህኞቹ ወገኖች። ለዚህ ምክንያታቸው አንዱ ለማወያየት የተመረጡት ሰዎች ማንነትና መንግስት እያደረገው ነው የሚሉት ጣልቃ ገብነት ነው። ዶክተር አብይ የሞት አፋፍ ላይ ደርሰዋል ያሏቸውን ሽማግሌ ሰዎች መምረጣቸው አንዱ የትችታቸው ቀዳዳ ነው።
የአብይ ሽማግሌዎች ብዬ ለምንድን ነው ርዕስ የተጠቀምኩት? አንደኛው ራሱ አብይ አህመድ ነው የተናገረው ትናንትና። በይዘት ደረጃ እመጣበታለሁ። በጣም የሚያሳፍር ነገር ነው የተናገረው። ሞት አፋፍ ላይ ያላችሁ ሰዎች ናችሁ ብሎ ነው ሲገልጻቸው የነበረው። መቼም ሲናገር ለከት ስለሌለው እየተሳደበ እያዋረደም መልሶ አክብሯቸው ብሎ ጥሪ የሚያደርግም ግለሰብ ነው። እሱ ላይ እመጣበታለሁ የትናንትናው ንግግር ላይ። ግን መነሻዬ ባጭሩ ራሱ ጠቅላይ ሚኒስትር ዶክተር አብይ አህመድ ናቸው። እነኚህ ሽማግሌዎች ናቸው። ሞት አፋፍ ላይ ያሉ ሽማግሌዎችን የመረጥኩት እነኚህ የተመረጡት ግለሰቦች እሱ ያስቀመጣቸው framework አስቀምጧል። በምን መልኩ መሄድ እንዳለባቸው። For that matter ትላንትና ለምን እንደጋበዙትም አልገባኝም። ከጋበዙት በኋላ አቅጣጫ ለምን እንደሚሰጥም ለኮሚሽኑም ለኢትዮጵያ ሕዝብም ለተሳታፊውም ምን አስበው እንደሆነ አላውቅም። እዛ ጋር ቢያንስ ቢጋበዝ እንኳን ስለ ኮሚሽኑ ብቻ ንግግር አድርጎ፣ ንግግርም ሲያደርግ እንደ መንግስት፣ መንግስት ስለሆነ፣ ዞሮ ዞሮ ፓርቲና መንግስት አንድ ስለሆነ፣ እንደ መንግስት commitment አለን፣ እንደግፋለን፣ ይህን resource እንትን እንላለን፣ በጋራ የምንሰራው እዛ ላይ ነው ምናምን ብሎ ነው መሄድ የሚችለው አመስግኖ። ያንን የፓርቲውን አቅጣጫ ምን መነካት እንዳለበት፣ ምን መነካት እንደሌለበት፣ ቀይ መስመር ምን እንደሆነ ሁሉ አስምሮ ነው የሄደው። የማውቀውም አለ ደግሞ የምነግራችሁ ቀጥሎ። የመጀመሪያው መነሻ ጠቅላይ ሚኒስትር አብይ አህመድ ራሱ ዋናው ርዕስ ላይ የገደል ማሚቴ ኮሚሽን ብዬ ያስቀመጥኩት ውይይቱን ስንጨርስ ወይም ምልከታዬን ሲጨርስ በደንብ ነጥሮ ስለሚወጣ ታገኙታላችሁ ፍሬ ጉዳዩ። ለአሁኑ ግን ሽማግሌዎች ያልኩበት ራሱ ጠቅላይ ሚኒስትሩ የተጠቀመበት ቃል ስለሆነ ነው።
ሌላኛው ደግሞ ጠቅላይ ሚኒስትሩ የሽግግር መንግስትን አምርረው መጥላታቸው ነው። እንደ ዶክተር አብይ መረዳት ከሆነ እንኳን ባውጫጭኝ የሚቋቋም የሽግግር መንግስት ቀርቶ አንድ ፓርቲ ብቻውን የመሰረተው መንግስት ለራሱ አንድ ሆኖ አልቆመም። እናም በዚህ ሁኔታ እነ አቶ ልደቱ አያሌው የሽግግር መንግስት የሚሉትን ነገር ማሰብ የዋህነት ነው ይላሉ። እንዲያውም አስረግጠው ሲናገሩ ከዚህ በኋላ ኢትዮጵያ ውስጥ የሽግግር መንግስት ብሎ ነገር አይኖርም በማለት ነው። ይህ አቋም ያበሳጫቸው፣ ተከፋፍለናል የሚለው ንግግር ያመማቸው ኢንጂነር ይልቃል ደግሞ ለዚህ አይደል ወይ የሽግግር መንግስት የምንለው ብለው የጠቅላዩን ጥይት መልሰው ወደ ጠቅላዩ ተኩሰውታል።
ንግግር ውስጥ እኮ ካየው እንኳን የሽግግር መንግስት አድርገን አሁንም ተከፋፍለናል፣ አሁንም እንኳን ስራ መስራት አቅቶናል ይላል። That is እኮ ዋናው reason የሽግግር መንግስት ያስፈለገበት ጉዳይ የኢትዮጵያ ጉዳይ በአንድ ግለሰብ የማይሄድና የብዙ ፍላጎቶች ግጭት ያለበት ስለሆነ ውይይት ያስፈልጋል። በሽግግር ጊዜ ሂደት ጥያቄዎቻችንን ሁሉ ፍርጥርጥ አድርገን ተነጋግረን የምናምንበትን ህገ መንግስት፣ የምናምንባቸውን ተቋማት፣ በሀገራችን ሂደት ውስጥ የሚያስማሙንን ነገሮች በጋራ መቅረጽ አለብን። ይሄው ያንተ መንግስት ብቻህን መሄድ ያልቻልከው ያልተሰሩ የቤት ስራዎች ስላሉ ነው ነው ያለው። ያንን እኮ ነው የሚያረጋግጠው። አልቻልኩም ማለት እኮ መንግስቴ አማራው በዚህ እየቀደደው፣ ኦሮሞ በዚህ እየቀደደው፣ ትግሬው በዚህ እየቀደደው አልቻልኩም ካለ ንግግር ያስፈልጋል፣ አዲስ formality ያስፈልጋል ማለት ነው። ከራሱ ንግግር ከራሱ ብትረዳው ማለት ነው። እኛም አልቻልን ይላሉ። ስለዚህ ስላልቻልክ ነው።
እናም ዶክተር አብይ በያዙት በዚህ አቋማቸው የተነሳ መንግስት በእርግጥም ለውይይት ዝግጁ ነው ወይ ብለው የሚጠረጥሩ ወገኖች በርከትከት ብለዋል። ነገሩ ግን ለግምት የሚያስቸግር አይደለም። ምናልባት ጊዜ ይወስድ ይሆናል። አላስፈላጊ ዋጋም እየከፈልን ልባችን ይቆስል ይሆናል። የሚታሰርና የሚፈታ፣ የሚሞትና የሚቆስል በርካታ ሰውም ይኖር ይሆናል። የዚህ ሁሉ መጨረሻ ግን አሁን የቆሰለ ጅብ ሆኖ ያስቸገረው ፖለቲካችን ሲያገግም የሚመርጠው ድርድር ነው። እናም መግቢያችን ላይ እንዳልነው ልክ እንደ መቀሌና አዲስ አበባ ሁሉ ባህር ዳርና አዲስ አበባ፣ ወለጋና አዲስ አበባም አንድም ሁለትም ይሆናሉ።